ኛው ተስፋውን በእምነት እንደሚጨብጥ የሚያምን ሰው። የመጀመሪያው የዛሬ ሳምንቱ ምን ያለው ነው ብለናል? ከፊቱ ያለውን የተሻለውን የሚያይ ተስፋ ያለው፣ በተስፋ ማየት የሚችል። ምክንያቱም ተስፋ የነገ ምንድን ነዋል? ብርሃን ነው። ያለ ተስፋ ብርሃን ነገ ሊሆን ያለውን ማንም ሊያውቅ አይችልም። ነገ ላይ ማንም ተስፋ ሊያደርግ አይችልም። የምታቅዱት ተስፋ ሲኖራችሁ፣ የረጅምም ይሁን የአጭር ጊዜ እቅድ የምታወጡት ተስፋ ሲኖራችሁ። ተስፋ መኖሩ ብቻ ደግሞ በቂ አይደለም። ሁለተኛው ለዚህ ነው ተስፋውን በእምነት እንደሚጨብጥ የሚያምን ሰው። ተስፋ ካልታመነ ተስፋ ሆኖ ይቀር ይቆያል። ተስፋችሁን መጨበጥ የምትችሉት ተስፋ ያደረጋችሁትን ምን ስትሉ ነው? ስታምኑ ነው። እምነትም ተስፋ ያላደረጋችሁትን ነገር ሊያስጨብጣችሁ አይችልም። እምነት የሚሰጣችሁ ተስፋ ያደረጋችሁትን ነው። እግዚአብሔርም በሕይወታችሁ አንድ ነገር የሚያደርገው ከሰጣችሁ ተስፋ ተነስቶ ነው። መጀመሪያ ምንድን ነው የሚሰጠው? ተስፋ። ድነታችን ራሱ የተስፋ ውጤት ነው። ተስፋ ነው የሰጠን እግዚአብሔር መጀመሪያ። ከዘፍጥረት 3:15 ጀምሮ እግዚአብሔር ሲናገር የነበረው ስለማን ነው? ስለ ኢየሱስ። ኢየሱስ የደህንነታችን ምን ነበር? ሳይመጣ በፊት ተስፋ ነበር። ለዚህ አይደለ እንዴ ቆላስያስ ምዕራፍ 1:27 ላይ የክብር ተስፋ የሆነው ጌታ ኢየሱስ በእናንተ ውስጥ ነው ይላል። አሁን የክብር ምን ተስፋ የሆነው፣ ልብ በሉ። መቼ ነው የክብር ተስፋ የሆነው ኢየሱስ? ሮሜ ምዕራፍ 3:23ን ስታነቡት እንዲህ ይላል፣ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። ያ የእግዚአብሔር ክብር ከሰው ልጆች ሕይወት ጎድሎ በነበረበት ጊዜ ያን ክብር ይመልሳል ተብሎ ተስፋ የተሰጠው ማን ነበር? ኢየሱስ ነው። ሃሌሉያ! ክብር ተስፋችን ነበር ኢየሱስ። ያንን ስንቀበለው ያ የክብር ተስፋ የነበረው ኢየሱስ አሁን በማን ውስጥ ነው አለ? በእናንተ ውስጥ። ያ የተነገረን የክብር ተስፋ በማን ተገኘ ማለት ነው? በክርስቶስ ኢየሱስ ተገኘ ማለት። ቀድሞ ጌታ ምንድን ነው የሚሰጠው? ተስፋ። የሚያምኑ ደግሞ ያንን ተስፋ ምን ይሉታል? ይቀበሉታል። ለዚህ ነው ርዕሳችን ተስፋውን በእምነት እንደሚጨብጥ የሚያምን ሰው። የዛሬው ሁለተኛው ቁጥር ማለት። እስቲ እንደዚህ በሉ ለራሳችሁ፣ ተስፋዬን በሉ በእምነቴ እንደምጨብጥ አምናለሁ። ተስፋዬን አምነዋለሁ። ተስፋ የሰጠኝን አምነዋለሁ። ሮሜ ምዕራፍ 4። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። ስለዚህ ይላል፣ ከላይ ያለው እናንተ አንብቡት፣ አያያዥ ነች። ከሕግ ብቻ ሳይሆን ከአብርሃም እምነት፣ የአብርሃምን እምነት ያዙል። ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና፣ እውን እንዲሆን፣ አካል እንዲለብስ፣ እንደተሰጠው ተስፋ ቃል እንዲሁ እንዲሆን፣ ፍጻሜ እንዲያገኝ እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። የተስፋው ቃል የሚጸናው በምንድን ነው? በእምነት ነው። የተሰጣቸውን ተስፋ መጨበጥ የሚችሉት በምናቸው ነው? በእምነታቸው ነው። ሁልጊዜ ተስፋ ምንን ይጠይቃል? እምነትን ይጠይቃል። እምነት እንድትቀበለው ያደርግሃል። እጅህ እንዲገባ ያደርግሃል። ግን ምን ውስጥ ያለ? ተስፋ ውስጥ ያለ። ተስፋ ምንድን ነው? የተስፋ ቃል፣ እግዚአብሔር የተናገረው የተስፋ ቃል፣ ያ ቃል አካል ለብሶ እኛ ጋር የሚመጣው፣ የሚገኘው፣ የምንኖረው፣ ሕይወት የሚሆነን፣ እግዚአብሔር እንደተናገረው እንዲሁ የሚሆነው ምን ስንለው ነው? ስናምነው ነው። ብዙ ጊዜ የሚወራው ስለ እምነት ነው። አዎ፣ ስለ እምነት ነው የሚወራው። ብዙ ጊዜ ብዙ ትምህርቶች አሉ፣ ብዙ ስብከቶች፣ ብዙ መነቃቂያዎች አሉ። ስለ ተስፋ አይነገር፣ ብዙ ጊዜ አይነገር። ለእምነትም ጉልበት የሚሰጠው ተስፋ ነው። ተስፋ በሌለበት እምነት ምንም ሊሰራ አይችልም። ምን ይሰራል? ለዚህ አይደል ባለፈውም እንዳየነው ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነትም ተስፋ ያደረግነውን ነገር ምን የሚል የሚያስረግጥ፣ ያላየነውን የማይታየውንም ያ ተስፋ ያደረግነውን ነገር እንዳለ አድርጎ ምን የሚል የሚያስረዳ። ተስፋ ከሌለ እምነት የሚያረጋግጥልን ነገር የለም። ተስፋ ከሌለ እምነት የሚያስረዳን ነገር የለም። ተስፋ ከሌለ እምነት የሚያስጨብጠን ነገር የለም። ብዙ ጊዜ እምነት ላይ ነው የምናተኩረው፣ ግን እምነትና ተስፋ አንድ ናቸው። በጽናት አንደኛ ቆሮንቶስ 13 መጨረሻው ላይ እንደሚለው እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ጽኑ ነው። አየህ፣ ግን ምን ሲኖር? እምነት ሲኖር። አሁን እዚህ ጋር የተሰጠው የተስፋ ቃል እንዲጸና ከአብርሃም ምን ያስፈልጋል ነው የሚለን? እምነት ለሱ እንዲጸናለት። ለእግዚአብሔርማ ጽኑ ነው። የእግዚአብሔር ቃል በሰማይ ምን ያለ ነው ስለሚ የጸና ነው ይላል። የእግዚአብሔር ቃል በሰማይ ምን ያለ ነው? የጸና ነው። በምድር ላለን ደግሞ እኛ ህይወት ውስጥ እንዲጸና ምን ያስፈልጋል? እምነት ያስፈልጋል። ልብ በሉ። የሰሙት ቃል ከሰሚዎቹ ጋር በምን በእምነት ስላልተዋሃደ ምን አላላቸው?
አልጠቀማቸውም ብሎ ለአባቶቻችን የተነገረው የምስራች ምን ነበር? የተስፋ ምን ከነዓንን መልካሚቷን ምድር ምን እላችኋለሁ? አወርሳችኋለሁ። ያ የሰሙት ቃል ግን የተስፋ ቃል በእምነት ከነርሱ ጋር ስላልተዋሃደ ምን አላላቸውም? አልጠቀማቸውም። እምነት ተጠቃሚ የሚያደርገን ተስፋን አካል ሲያለብሰው እውን ሲያደርገው ነው። በእኛ ህይወት ሲያጸናው ነው። ለካ ተስፋ ያለው ሰው በምንም የተስፋ ቃል ያለው ሰው በምንም መልኩ ነገም ዛሬም ከዚችም ሰዓት ጀምሮ እግዚአብሔር የተናገረው ነገር በህይወቱ ይፈጸማል። አሜን፣ ይፈጸማል። ባዶ አይደለም፣ ባዶ አይደለም፣ ተራ አይደለም። የእግዚአብሔር ያ የሚፈጥረው ቃል፣ የሚያበጀው ቃል፣ የሚለውጠው ቃል፣ የሚያጸናው፣ የሚደግፈው ቃል፣ ሃሌሉያ፣ እሱ አለው። እግዚአብሔር ቃል ካላችሁ ምንም ነገር አታጡም፣ አትጎዱ። ምክንያቱም የእግዚአብሔር ቃል የሁሉ ምንጭ ነው፣ የሁሉ ዘር ነው። አይደለም እኛ በግል ህይወታችን ወይም እንደዚች ባለ በአጥቢያ ወይም እችን በምታክል ትንሽዬ አገር ይቅርና ዓለማት ሁሉ በምን ተፈጠሩ ይላል? በእግዚአብሔር ቃል ተፈጠሩ ይላል። ሃሌሉያ። ለእያንዳንዳቸው የራሱ የሆነ ዘር አለው። ለእያንዳንዱ የሚመጥን ራሱን በማንነቱ የሚያወጣ ለእያንዳንዱ ዘር ዘር ሆኖ ራሱ ቃል ውስጥ ዘር አለው። ዛሬም ስትሰሙ ለምትሰሙት ነገር ፍሬውን ለማግኘት ፍሬ ለመስጠት ራሱ የምትሰሙት ቃል ውስጥ የዛ ነገር ዘር አለ። ያንን ነው እምነት ከዘር ውስጥ ፍሬን ወደ ተገልጦ ያመጣዋል፣ ይገልጠዋል። ምን ስንለው? ስናምነው። ስለዚህ ለአብርሃምና ለዘሩ የተሰጠው የተስፋ ቃል እንዲጸና አለ። ከአብርሃም ደግሞ ምን ተጠበቀ? እምነት። እስቲ እምነት በሉ። እርሱም ለብዙ አሕዛብ አባት አደረግኩህ ተብሎ እንደተጻፈ ለብዙ አሕዛብ አባት ምን አደረግኩህ? ባለፈው ብያችኋለሁ። አደርግሃለሁ አይደለም የሚለው እግዚአብሔር፣ አደረግኩህ ነው ያለው። ለምን እግዚአብሔር አንድ ነገር አደረግኩ ብሎ በራሱ ዓለም የሚያምነው ሲናገር ነው። ሰው ነው አንድ ነገር ከሆነ በኋላ ሆነ የሚለው የሆነውን ሲያይ፣ እግዚአብሔር ግን የሚያደርገው ሲናገር ነው። እሱ ብሏልና ሆኑም ስለሚል የእግዚአብሔር ቃል ልክ ጌታ መናገር ሲጀምር ሲናገር ነገሮች እየሆኑ ነው። ስለዚህ የአሕዛብ አባት አደረግኩህ አለው እግዚአብሔር። ግን አንድ ልጅ የለም። የሰማችሁ ነው። የሚታይ በስጋ የሚቆጠር አንድ ልጅ የለም። አደረግኩህ ትሆናለህና አደረግኩህ አንድ ነው እንዴ? አደረግኩህ ለመቼ ነው? ለአሁን ነው። ትሆናለህስ ለወደፊት ነው። እንግዲህ አብርሃም ሲያምን ወደፊት የሚሆነውን ዛሬ እንደሆነ ምን አደረገው? ተቀበለው። ስምህ ይባረክ። ለዚህ ነው እምነት ምን ይላል? ይቀበላል። አይ የራቀውን ያቀርባል። ስምህ ይባረክ። እስቲ እቀበላለሁ በሎ። ዛሬ በሎ ታምራቴን እቀበላለሁ፣ የተስፋ ቃሌ እውን ይሆናል። ሃሌሉያ። በጣም ነው የሚገርመው። ለአሕዛብ አባት አደረግኩህ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን ምንድን ነው? አባት። የምን አባት? የእምነት አባት። ባለፈው በደንብ አይተናል። አብርሃም የምን አባታችን ነው ብለናል? የእምነት። እግዚአብሔርስ ልብ በሉ፣ ያ የብዙ አሕዛብ አባት አደረግኩህ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ። ምንድን ነበረ ለሙታን ሕይወት የሰጠው? ልብ በሉ። ምን ነበረ የሌለውን እንዳለ አድርጎ የጠራው? ሙት ማን ነበር? የሌለውስ እንዳለ ተደርጎ የተጠራው ማን ነበር? ልብ በሉ። ሙት ራሱ ነው። ሰውነቱ ምን ሆኗል ይላል? ሞቷል ይላል። ለሙታን ሕይወትን ሲሰጠው የሌለውን እንዳለ አድርጎ ምን አለው? ጠራው። የሌለው እንዳለ አድርጎ የተጠራው ማን ነው? የአሕዛብ አባትነት። አሕዛብ በሙሉ የለም፣ ግን እንዳለ ተደርጎ ምን አለ? ተጠራ። አሁን አብርሃም እግዚአብሔር የሰጠውን የተስፋ ቃል ለማመን፣ የተስፋውን ቃል ለማመን እግዚአብሔርን ማመነ። መጀመሪያ የተስፋውን ቃል አይደለም። እግዚአብሔር ማን ነው ሲባል ለሙታን ሕይወትን የሚሰጥ፣ ሃሌሉያ፣ የሌለውንም እንዳለ አድርጎ የሚጠራ። ስለዚህ በ100 ዓመቱ ልጅ ወልዳለሁ ብሎ ለአብርሃም ማመን ቀላል ነው። ለምን ቀላል ሆነ? ለሙታን ምንን ይሰጣል እግዚአብሔር? ሕይወት ይሰጣል። ጌታ ስሙ ይባረክ። የሌለውንም እንዳለ አድርጎ ምን ይላል? ይጠራል። የአብርሃም የተስፋ ቃሉ እምነት መጀመሪያ የጀመረው በማን ላይ ነው? በእግዚአብሔር ላይ ነው። እግዚአብሔርን ካመነው የሰጠውን የተስፋ ቃል አይጠራጠረው። እስቲ እኔ እግዚአብሔርን አምነዋለሁ በሉ፣ የሰጠኝንም የተስፋ ቃል አምነዋለሁ በሉ። በቃ እግዚአብሔር ምን አይልም፣ አይጠረጠርም። እስቲ እግዚአብሔር አይጠረጠርም በሉ። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ። ተስፋ በሌለው ጊዜ ተስፋን ይዞ አመነ። ለብዙ አሕዛብ አባትነት የሚሆን ተስፋ የለውም። እንደገና ደግሞ ተስፋን ይዞ አመነ። ምንድነው ለብዙ አባትነት ለብዙ አሕዛብ አባትነት እንዲሆን ተስፋ የሌለው ምንድነው? ሰው። ተስፋ ይዞ ሲያመነው ማንን ነው? የእግዚአብሔርን ቃል። የእግዚአብሔርን ቃል ከሰው በላይ ምን አለው? አመነው። ሰው ቢኖረው ኖሮ ይሄ ዘር ነው። ይስሐቅ መጥቶ ቢሆን ይሄ ዘር ነው። ይስሐቅ በሌለበት ከይስሐቅ በላይ የእግዚአብሔርን የተስፋ ቃል አመነው። ጌታ ስሙ ይባረክ።
አሜን በሉ ባካችሁ። ለብዙ አሕዛብ አባትነት ተስፋ በሌለው ጊዜ ተስፋን ይዞ ምን አለ ይላል? አመነ። በራሱ ምን የለውም? ተስፋ የለውም። ለምን? የ100 ዓመት ሽማግሌ ነው። ዘፍጥረት ምዕራፍ 18 11 እና 12 13ን ስታነቡት እግዚአብሔር ወደ እነሱ መጣና አናገረው። ሳራ በግድግዳ ውስጥ ሆና ትሰማለች ከቤት፣ እግዚአብሔር ከውጪ ነው። ሚስትህ የት አለች? ሳራ ውስጥ ነች። በል እንግዲህ የዛሬ ዓመት በዚህን ጊዜ ወንድ ልጅ ታገኛለች ብሎ ሲለው ሳራ ምን አለች ይላል? ሳቀች። ምን ብላ ነው የሳቀችው? አንብቡት። ምን ብላ እንደሳቀች ታውቃላችሁ? እንዴ ጌታዬ ፈጽሞ ሸምግሏል፣ 100 ዓመቱ ነው። እኔ አርጅቻለሁ። አሁን በዚህ ጊዜ በዚህ እርጅናዬ ፍትወት እንዴት ይሆንልኛል? ቃል በቃል ነው የሚለው ብላ ምን አለች ይላል? ሳቀች። ከዛ እግዚአብሔር ሰማ። ሰማና ሳራ ሚስትህ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? ተስፋ በሌለው ጊዜ ተስፋን ይዞ ያመነው፣ ተስፋ የሌለው ማን ነው? ራሱ ሰውነቱ፣ አቅሙ፣ ማንነቱ። አብርሃም ምን የለውም? ተስፋ የለውም። ከሱ ልጅ ይወጣል ተብሎ በዛን ሰዓት አይጠበቅም። አደለም ልጅ፣ እሷ እኮ ፍትወት በዚህን ሰዓት አይሆንልኝም አለች። አለች እኮ በቃ ተናገረች። አልችልም፣ ጌታዬም ፈጽሞ ምን ብሏል? ሸምግሏል፣ በቃ አርጅቷል። እንዴት ይሆናል? ይሄ ተስፋ የለውም። ተስፋ በሌለው ጊዜ በእሱና በሳራ ግን የማንን ተስፋ ይዞ፣ ጌታ የተናገረውን የተስፋ ቃል ይዞ ምን አለ ይላል? አመነ። ለካ አየህ፣ እግዚአብሔር ሲናገር ራስህን ማየት የለብህም። ከራስህ ወጥተህ ነው የእግዚአብሔርን ቃል ማመን ያለብህ። አሜን። ከአካባቢ ወጥተህ ነው ማመን ያለብህ። አሁን ሀገራችን፣ ምድራችን፣ ዓለም ካለችበት ሁኔታ ወጥተህ ነው ማመን ያለብህ። አሜን በል እባክህ። ከምድራችን ኢኮኖሚ ወጥተህ፣ ከፖለቲካ ወጥተህ፣ ከአንዳንድ ነገሯ ወጥተህ ነው የእግዚአብሔርን የተስፋ ቃል ማመን ያለብህ። የት ይፈጸማል? እዚሁ ውስጥ። አሜን በል እባክህ። እስቲ እዚህ ውስጥ ይፈጸማል በል። እንዴት መሰለ? መጥቶ ልጅ ሲሰጣቸው፣ በአመቱ ልጅ ሲያገኙ ሳራን ወደ ልጃገረድነት መለሳት፣ አብርሃምን ወደ ጉርምስና መለሰው። እዛው የጃጁት ውስጥ ነው። ሃሌሉያ አሜን በል እባክህ። በዚህ ጊዜ በዚህ ሁኔታ ባለንበት ነገር ውስጥ ነገር ሳይቀየር እግዚአብሔር የተናገረው ይፈጸማል። እግዚአብሔር እግዚአብሔርነቱን የሚያሳየው ይሄ ሁኔታ ነው። ታላቅነቱን የሚያሳየው ይሄ ሁኔታ ነው። አየህ፣ እርጅናው አለ፣ አለመቻሉ አለ፣ አለመብቃቱ አለ፣ ለምንም ነገር መነሳሳት መሞቱ እንዳለ ነው። ግን አላምነውም አሉ። እሱን አላምንም፣ ከሱ ተስፋ አላደርግም፣ ከራሴ ነገር ተስፋ አላደርግም። ተስፋ የማደርገው ከኔ ውጭ የተናገረውን እግዚአብሔርን ነው። ጌታ ስሙ ይባረክ። አየህ፣ ተስፋ ባልሆነው ጊዜ ተስፋ ይዞ አመነ ይላል። መቼ ነበር እግዚአብሔር የተናገረው? የተናገረው አብርሃም የስንት ዓመት ሰው ሆኖ ነው? ዘፍጥረት 15 ላይ መጣና አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ። ምን ማለት ነው ጋሻ? መከላከያ። እኔ ጋሻህ ነኝ ምን ማለቱ ነው? አብርሃም ገብቶታል። እኛ ስናነበው ላይገባን ይችላል። የእግዚአብሔር ንግግርና የአብርሃም ይለያያል። እኔ ላንተ ጋሻህ ነኝ ሲለው ምን ታደርግልኛለህ? ምን ትሰጠኛለህ አለው። ጋሻህ ነኝ ለሚባል ምን ትሰጠኛለህ ነው። ገብቶታል። ከመካንነት ምን እልልሃለሁ ነው፣ ከላከልሃለሁ። ጌታ ስሙ ይባረክ። አትሆንም፣ መካን አትሆንም በእኔ ፊት። ጌታ ስሙ ይባረክ ሲለው ምን ትሰጠኛለህ? እኔ ያለ ልጅ ሄዳለሁ፣ በቤቴም ያለ የቤቴ ውላጅ ኤሌዘር ነው። እሱ ምን ይለኛል አለ። ይወርሰኛል። አይወርስህም፣ እከላከልሃለሁ። የፈራኸው አይወርስህም፣ እከላከልሃለሁ። ምን ትሰጠኛለህ? እኔ ያለ ልጅ ሄዳለሁ ሲለው ጉልበትህ ውስጥ ልጅ አለ። ጌታ ስሙ ይባረክ። ልብ በሉ። የመቼ የ75 ዓመት ሰው ሆኖ እዛ ጋር ተናገሩ። ልክ 99 ዓመቱ ላይ ደግሞ እንደገና መጣ እግዚአብሔር። ምን ብሎ? ቀን ቆርጦ የዛሬ ዓመት በዚህን ጊዜ። አብርሃም ልብ በል፣ በ75 ዓመቱም ያመነው እግዚአብሔርን በ99ኙም ያምነዋል። በደንብ ስሙ። ነገሩ እየጨመረ ነው የሄደው። እርጅናው እግዚአብሔር ከተናገረውም በኋላ እርጅና አልቆመም። ፈጽሞ ምን ብሏል አለች እሷ ራሷ፣ አርጅቷል አለች። እየጨመረ ነው የሄደው። ተቃራኒው ነገር እየጨመረ መሄዱ እግዚአብሔር የተናገረውን የተስፋ ቃል እንዳያምን አላደረገውም። ጌታ ስሙ ይባረክ። አሜን በሉ ባካችሁ። አንዳንድ ጊዜ እግዚአብሔር መልካም ነገር ተናግሯችሁ የዛ ተቃራኒ መሆን ብቻ አይደለም፣ እየጨመረ እየባሰ መጥቶ ሊሆን ይችላል። እሱን ተዉና የተናገራችሁን እመኑ። ይሆናል። አሜን ይሆናል። አየህ፣ ተስፋ ባልሆነው ጊዜ ተስፋን ይዞ ምን አለ ይላል? አመነ። ምን ለመሆን? አንድ ልጅ የሌለው የብዙ አሕዛብ አባት ለመሆን ምን አለ? አመነ። ለካ ልብ በሉ፣ በደንብ ስሙ። ከሰጪ ከእግዚአብሔር ነው እንጂ ወጣትነትም ልጅ አይሰጥም። ወጣት አልነበረችም እንዴ? አሮጊት ሆና ነው እንዴ የተወለደችው ሳራ? ወጣት እኮ ነበረች። ወጣትነትም ልጅ አይሰጥም፣ እርጅናም ልጅ አይከለክልም። እግዚአብሔር በሕይወታችሁ ሊያደርግ ከፈቀደ ከሁኔታ ውጪ ነው፣ ከጊዜ ውጪ ነው። አሁን ጊዜውን አትመልከቱ። አሁን ሁኔታውን አትመልከቱ። አሜን። ልባችሁ እዛ ላይ አይሆን። እለፉና እግዚአብሔርን እመኑት። እለፉና እግዚአብሔርን እመኑት። የተስፋ ቃሉን እመኑት። እስቲ በዚሁ አንድ ነገር ልንገራችሁ። ኤልሳቤት አርጅታ ነበር አይደል? መልአኩ ገብርኤል ለማርያም ምንድን ነው ያላት? ዘመድሽ ኤልሳቤት ያቺ አሮጊቷ በስተርጅና አሁን ስንተኛ ወሯ ነው አለ? ስድስተኛ ወሯ። ቆይ በደንብ ስሙኝ፣ በጌታ ስሙኝ። ከዛ ወለደች። ስትወልድ ነቀፌታዬን ከኔ አስወገደልኝ አለች። ከአሮጊት እንዴት ነው ልጅ ይጠበቅና ነቀፌታ የሚሆንባት? አሮጊት ባለመውለዷ። አሮጊት እኮ ነች። ያን ጊዜ ወዴት ሄዶ ነው እግዚአብሔር የመለሰው? ወደ ወጣትነቷ። ልትነቀፍ የምትችለው አሮጊት ሆና ሳይሆን ምን ሆና ነበር? ወጣት። ያንን እኮ አልፈዋለች። አሁን እኮ አሮጊት ነች። አሁን አሮጊት ብትወልድ ነው የሚገረመው ህዝብ። እየሰማችሁ ነው። የሚደነቀው የሚያጨበጭበው አሁን አሮጊት ብትወልድ ነው እንጂ አትነቀፍም። እቺ አሮጊት እንዴ መቼ ነው የምትወልደው አይባልም። እቺ አሮጊት አትወልድም እንዴ አይባልም። ወጣት ሆና ነበር እና ነቀፌታዬን ያስወገደልኝ ስትል ወዴት ሄዶ ነው ያስወገደው? እስቲ ወደ ኋላ በሉ። ነገርህን ከኋላ ጀምሮ ያስተካክለዋል እግዚአብሔር። ማክራዲያባ ከኋላ ጀምሮ ያስተካክለዋል። ከኋላ ጀምሮ ያስተካክለዋል። ኤልሻዳይ ነው እግዚአብሔር። አዶናይ ነው እግዚአብሔር። ኤሎሂም ነው እግዚአብሔር። ሃሌሉያ። ከኋላ ጀምሮ ያስተካክለዋል። አሜን አላችሁ። ሁሉን ቻይ ነዋ። እግዚአብሔርን ቃል ሰማችሁ። ነገሮች እየተስተካከሉ ነው። ልክ እንዳለው እኮ ማለት ነው። ሳምንት ብያችኋለሁ። ያ መልእክት ነበር የሳምንቱ መጨረሻ ላይ ኩብኩባና ደጎብያ ተምችና አንበጣ የበላባችሁን ጊዜ ምን እላለሁ? በታሪክ ጊዜ አይመለስም፣ ለእግዚአብሔር ግን ይቻላል። ከጊዜ በላይ ስለሆነ ለሰው ነው ጊዜ የሚያልፍበት፣ እግዚአብሔር ግን አያልፍበትም። ከጊዜ ውጭ ስለሆነ በየትኛውም ጊዜ እግዚአብሔር ይሰራል። አየ በ99 ይሰራል፣ በ100 ይሰራል፣ ይሰራል እግዚአብሔር። በጨለማ ያበራል እግዚአብሔር፣ ይሰራል እግዚአብሔር። ስምህ ይባረክ። ስማ፣ እግዚአብሔር ሲፈልግ እኮ እስራኤላውያኖችን ወደ ኤናቅ ነው የላካቸው። ሂዱና ምን በሉ ውረሱ። ኤናቆች ጋር ኤናቃውያን ምኖች ናቸው? ረጃጅም ግዙፍ። እስራኤላውያኖች እንደተናገሩት እኛ በእነሱ አይን ምንድነን አሉ? አንበጣ። በእነሱ አይንም እኛ ምንድነን? አንበጣ ነን። ከዛ የእግዚአብሔር ነገር የገባው ግን ኢያሱ ምንድን ያለው? ካሌብ ጥላቸው ምን ብሏል አለ? ተገፏል ከላያቸው ላይ እንደ እንጀራም ይሆኑልናል አለ። ጌታ ስሙ ይባረክ። አሜን በሉ እባክህ። መግዘፋቸው የእግዚአብሔርን ታላቅነት ያሳያል እንጂ አዎ የነገራችሁ ትልቅነት ይሄ እምቢ አለ፣ የተበላሸ የጠመመ ከቆየ እምቢ አላችሁ መክረሙ ሁሉ የእግዚአብሔርን ታላቅነት ያሳያል እንጂ ጌታ ስሙ ይባረክ፣ ጎጂያችሁ አይሆንም። እንደነበር ደግሞ መቀጠል አይችልም። ጥላቸው ምን ብሏል? ተገፏል። በጣም እኮ ይገርማል። ጥላቸው ምን ብሏል? ለእስራኤላውያኖች ደግሞ ምንድን ነው የሚለው? ሁሉም በሚችል አምላክ ጥላ ውስጥ እዛ ጋ ጥላ ተገፏል፣ እዚህ ጋ ማን ነው ጥላ? ምን ማለት ነው ጥላ? ከለላ። ስምህ ይባረክ። እስቲ እግዚአብሔር ከለላ ሆኖኛል በሉ። የሚከብደኝ የለም፣ የሚያቅተኝ የለም፣ ተራ መሆን አልችልም፣ እከብዳለሁ። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ ምን አለ? አመነ። ቁጥር 19 የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም ምን አለ? ተመለከተ። ሃሌሉያ። ሙት የሆነውን በእምነቱ ሳይደክም ምን አለው? ተመለከተ፣ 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 ተመለከተ። ሲመለከት ሳራ እምቢ ያለችውን እሱ ፈቀደ። አሁን እኔ ሰውነቴ ሙት ነው፣ ደክሜያለሁ፣ አርጅቻለሁ፣ ከዚህ በኋላ ፍትወት ሊሆንልኝ አይችልም ያለችውን እሱ በእምነቱ ሲመለከት ይቻላል አለ። ሃሌሉያ። አሜን በሉ ባካችሁ። እስቲ ይቻላል በሉ። የአብርሃም የታላቅ የአባትነት የእምነት አባትነት መለኪያው ትልቁ ተስፋ ባልሆነው ጊዜ ተስፋ ይዞ ምን ማለቱ ነው? ማመኑን። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የሳራን ስጋና የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም ምን አለ? ምኑን ነው አሁን የተመለከተው? ልብ በል፣ በደንብ ስሙኝ። ሁለት ነገር ነው የምነግራችሁ እዚህ። ተስፋ ባልሆነው ጊዜ ራሱ ማን የሳራ ማንነት የአሕዛብ አባት ለመሆን ተስፋ ባልሆናቸው ጊዜ የተስፋውን ቃል ይዞ ምን አለ? አመነ። ማንን ተወ ማለት ነው? ማንን ረሳ? ተስፋ ያልሆነውን የራሱን ማንነት፣ ተስፋ ያልሆነውን የሳራን ማንነት ምን አለ? ረሳ፣ ተወ። ከዛ ውጭ ሆነ እና ማንን አመነ? የእግዚአብሔርን የተስፋ ቃል። ምክንያቱም ምን ብሎታል? የአሕዛብ ሁሉ አባት አድርጌሃለሁ ያለውን አመነ። ልክ ያንን ሲያምን በዛ አይን እንደገና ተስፋ አልሆነኝም ያለውን ሰውነት እንደገና ማየት ጀመረ። በየትኛው አይን? እግዚአብሔር በተናገረው ከዚህ ውስጥ ከሞተው ውስጥ ምን ይወጣል? ሕይወት ይወጣል። የሌለውን እንዳለ አድርጎ ከዚህ ውስጥ ይጠራዋል ያለውን እንደገና ምን አለው? ተመለከተ። በእምነቱ ሳይደክም ሙት የሆነውን የራሱን ስጋና የሳራን ምን አለ ይላል? በእምነት ምን አለ?
ተመለከተ። እንደገና አያችሁ፣ በማን አይን ማየት ጀመረ? ምክንያቱም ነገር የሚሰራው ማን ውስጥ ነው? እነሱ ውስጥ ነው። እግዚአብሔር የመጣው ማን ውስጥ ነው? እነሱ ውስጥ ነው። በእግዚአብሔር አይን ራሳቸውን ማየት መቻል አለበት። መጀመሪያ ወጣ ከራሱ፣ እግዚአብሔርን አየ፣ የእግዚአብሔርን የተስፋ ቃል አመነ። በዛ እምነት በዛ ተስፋ ወደ ማን መጣ? ወደ ራሱ መጣ። እንደዚሁ ነው ዛሬ ወደ እምቢ ወዳላችሁ ነገር በዛ እይታ ትመጣበታላችሁ። ያ ነገር ይሰራል። ያ ነገር ይለወጣል። ያ ነገር ፍሬ ይሰጣል። ያ ነገር ኃይል ይሰጣል። ሃሌሉያ። አየ፣ የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም ምን አለ? ተመለከተ። አሁን እሱንም እሷንም ሲያይ የሞተ ነገር የለም። አሁን ሲያይ፣ ቅድም ግን ምን አልነበረም? ራሱንም እሷንም ሲያይ ተስፋ አልነበረም። ወጣ እና ማንን አመነ? የእግዚአብሔርን ቃል አመነ። የተስፋውን እሱን አመነና ይሄንን ብርሃን ይዞ ይሄን እይታ ይዞ መጣና ደግሞ ተመለከተ። ሲመለከት young ናቸው። ጌታ ስሙ ይባረክ። ይቻላል። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ፣ በደንብ ስሙ፣ ቁጥር 20 እና 21፣ የሰጠውንም ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። የሰጠውን የተስፋ ቃል እንደሚፈጽመው አጥብቆ ምን እያለ? እየተረዳ። የት? እዚህ የ100 ዓመት ሽማግሌ ውስጥ፣ የ90 ዓመት አሮጊት ውስጥ፣ ነገር ዓለሙ ያበቃ ውስጥ። እንደውም በሴቶች የሚሆነው ልማድ በሳራ ምን ተብሎ ነበር ይላል? ተቋርጦ ነበር። By any means እሱ ካልተስተካከለ ልጅ ሊወለድ አይቻልም ሳይንሱ እንደሚለው። እግዚአብሔር ግን እሱን አልመለሰም። እሱ እግዚአብሔር ነዋ። እግዚአብሔር ሲሰራ ቅድመ ሁኔታ አይፈልግም፣ ረዳት አይፈልግም፣ ተባባሪ አይፈልግም። እንዳለ ረሳው። እሱ እኔን ምን አይለኝም፣ አያቅተኝም፣ አያስቸግረኝም። እሱን የፈጠረው ራሱ አልነበር እግዚአብሔር? ልጅ የሚገኝበትን ሂደት ስርዓት አይደል የፈጠረው? ላስተካክል ብሎ ወደ ኋላ አልሄደም። እንዳለ ተወው። ምንም በሌለበት ልጅ። ለዚህ ነው ኢሳይያስ 51 ላይ እንዲህ ይላል፣ እስራኤላውያኖች እምነታቸው ተናጋና ደከሙ፣ እግዚአብሔርን ሲጠራጠሩ የተቆረጣችሁበትን ድንጋይ አስቡ አላቸው። ማን ነበር ድንጋይ? እንደ ድንጋይ የሆነ ምንም የማይወጣው አባታቸው አብርሃም። አስቡ። ከዛ ድንጋይ ከሆነ ውስጥ ነው እኮ ያወጣኋችሁ። የተቀዳችሁበትንም ያንን ጉድጓድ አስቡ። ማንን? ሳራን፣ ሁሉ ነገር ያቆመበት ከዛ እኮ ነው ያወጣኋችሁ። ያንን ካደረግኩ እናንተ በተአምራት ከዛ ከተገኛችሁ ዛሬ ምንድን ነው እኔ ስለ እናንተ የሚያቅተኝ? እግዚአብሔር ሁሉን ቻይ ነው በሉ። ድገሙና በእኔ ላይ በሉ። እግዚአብሔር ሁሉን ቻይ ነው። ለእግዚአብሔር ክብር እየሰጠ ምን ባለው ነገር ላይ ነው ክብር የሰጠው? የሞተው ሰውነት ላይ እኮ ቆሞ ነው ክብር የሰጠው። ያረጀ ፍሬ የማይሰጥ ዘር የማይሰጥ ማንነት ላይ እኮ ነው ቆሞ ምን የሰጠው? ክብር የሰጠው። ለምን? እኔ አሁን ከማየው ይሄ ከዚህ ይልቅ ማንን አምናለሁ? እግዚአብሔርን አምናለሁ። የቱን አመናችሁ እናንተ? አሁን ያላችሁበትን ሁኔታ ወይስ እግዚአብሔርን? የቱን አመናችሁ? ካመናችሁ ነገሩ ምንም ያህል ይበላሽ አታጉረመርሙም። ከዚህ በኋላ ምንድን ነው ይልቅ የምታደርጉት? ለእግዚአብሔር ክብር ትሰጣላችሁ። እስቲ አላጉረመርምም በሉ። እነዚህ ሰዎች እኮ አሁን የ100 ዓመትና የ90 ዓመት እኮ ወንድሜ ጉድጓድ እኮ አፋፍ ላይ ነው ያሉ። አንድ ቢሄዱ ያው ወደ አባቶቻቸው መንቀላፋት ነው። እዛ ላይ ሆነው እኮ ነው ያመኑት። ይቀጥላል። የአሕዛብ ሁሉ አባት እሆናለሁ። እዛ ጉድጓድ አፋፍ፣ የሞት ጫፍ ጉድጓድ አፋፍ ላይ ሆኖ ለሞት ጊዜ የለውም። ጊዜ ያለው ለእግዚአብሔር የተስፋ ቃል ነው። የሚያምነው እሱን ነው። እዚህ ፍጥጥ ካለው ይልቅ ለእግዚአብሔር ምን እየሰጠ? ክብር እየሰጠ፣ እግዚአብሔር የሰጠውን የተስፋ ቃል እንደሚፈጽመው አጥብቆ ምን እያለ? እየተረዳ፣ አጥብቆ እየተረዳ። ግን እዚህ ጋር ማስረጃ የለም እኮ። ማስረጃው ለሞት እንደቀረበ ነው፣ ለልጅ አይደለም የሚያሳየው እዚህ ጋር ያለው ማስረጃ። ግን እሱ በእግዚአብሔር የተስፋ ቃል አጥብቆ የሚረዳው እግዚአብሔር እንደሚፈጽመው ነው። ምድራዊ ማስረጃዎቻችሁን ዛሬ cancel አድርጓቸው። አሜን። ይህ ስጋችሁ ውስጥ ያለ ማስረጃ ሁሉ ዛሬ ይደምሰስ። አሜን። ይደምሰስ። እስቲ ይደምሰስ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ ምን የሰጠው እሱ ማን ነው? እግዚአብሔር። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ ካለፈ በኋላ፣ ለምንድን ነው ያለፈባት? እድሜዋ ካለፈ በኋላ፣ አልፏል እድሜዋ አለ። ለምንድን ነው ያለፈው እድሜዋ? አረ ለመውለድ በሉ። በደንብ ካሰላሰላችሁትና ከራሳችሁ ጋር ካዋሃዳችሁት በዚች ሰከንድ ትልቅ የምትሉት ከእግዚአብሔር ውጪ ምንም አይኖርም። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ በእምነት ኃይል አገኘች ይላል። በምን? በእምነት። ምንድን ነው ያመነችው? ተስፋዋን። ምን ይላል? ይፈጸማል። መቼ? ጊዜው ካለፈ በኋላ፣ የመውለድ ጊዜዋ ካለፈ በኋላ አመነችው። ልብ በል። ለእኔ አሰላሰልኩት ጠዋት። ለምንድን ነው 25 ዓመት የወሰደባቸው? እግዚአብሔር ተናግሮ ስንት ዓመት ነው የወሰደባቸው? 25። አዎ ትክክል። በ75 ዓመቱ አይደል ልጅ ትወልዳለህ ያለው? ለምን 25 ዓመት ወሰደባት ስል ሳራ እዚህ ላይ እስክትደርስ ድረስ ተጠራጥራ አይደል የሳቀችው የነበረው አልነበረ? አዎ። ከዛ በኋላ ወደዚህ ደረሰች። ተስፋ የሰጠው ምን ያለ ነው? የታመነ ነው። አሁን እኔ ራሴን ማመን ላቁም፣ ስጋዬን ማመን ላቁም፣ ሁኔታን ማመን ላቁምና ተስፋ የሰጠው የታመነ እንደሆነ ምን ልበል? ልቁጠር። ስጋዬን ማርጀቱን፣ እድሜ መሄዱን፣ ጊዜ ማለፉን መቁጠሬን ልተው፣ እድሜ መቁጠር ልተው አለች። እና በእድሜ የማይወሰነው እግዚአብሔርን ምን ልበለው? ልመነው ስትል ምን አገኘች ይላል? ኃይል አገኘች። ምን ለማድረግ? ለመጸነስ። ያ ልማድ የተቋረጠውስ ይሄ ኃይል ሁሉን አደረገው። ጌታ ስሙ ይባረክ። ያለ ቀሪ ያለ ጉድለት። አሜን። እና ሲወለድ ደግሞ ተራ ልጅ ተወለደ መሰለህ? ማን የተወለደው? ይስሐቅ። ጌታ ስሙ ይባረክ። አሜን አላችሁ። ከምን ውስጥ ወጣ? ከምን ውስጥ ወጣ? ከሞት ውስጥ። ጌታ ስሙ ይባረክ። አሜን። ግን መቼ? ተስፋ የሰጠው እግዚአብሔር የታመነ እንደሆነ ስለቆጠረች። ሳራ ደግሞ ራሷ እድሜዋ ካለፈ በኋላ በስተርጅናዋ ለመጸነስ በእምነት ምን አገኘች? ኃይል አገኘች። በደንብ ስሙኝ። ለአንድ ነገር ለውጥ ኃይል የምታገኙት ስታምኑ ምንን? ተስፋን። ጌታ ስሙ ይባረክ። አሜን አላችሁ። እና ለሳራና ለአብርሃም ተአምር አልሆነም? ከዚህ በላይ ምን ተአምር አለ? አልሆነም ወይ? ዛሬ የተአምራት ቀን ነው። በየትም አቅጣጫ የእናንተ ነገር ምንም ሊሆን ይችላል፣ ምንም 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 ሊሆን ይችላል። እግዚአብሔር ግን የድንቅ የተአምራት አምላክ ነው። ዛሬ እንደዚሁ ነው። አሜን። እንደዚሁ ነው። ዛሬ እንደዚሁ ነው። እስቲ ዛሬ እንደዚሁ ነው በሉ። ከጎናችሁ ያለውን ሰው እንዲህ በሉት፣ ዛሬ እንደሰማኸው ቃል ነው በሉት። ኢሳይያስም እንዲህ አለ። እችን በደንብ ያዙልኝ። ኢሳይያስ 25 ከ1 ጀምሮ እንደዛ መሰለኝ፣ እናንተ ታነቡታላችሁ። አቤቱ እግዚአብሔር ሆይ የድሮውን ምክርህን በታማኝነትና በእውነት ፈጽመኸዋልና ለስምህ ምስጋና ይሁን። የመቼውን ምክር? በዛሬና በድሮ መካከል እኮ ስንት ነገር ተፈጽሟል። የድሮውን እኮ የሚያስረሳ ስንት ነገር ሆኖበታል። አሁን እግዚአብሔር ግን የተናገረውን ሳይፈጽም አይቀርም። ጌታ ስሙ ይባረክ። ድሮ በሚባለው ያኔ ቢሆን መልካም ነው የሚባለውን ነገር እግዚአብሔር ዛሬ ያደረገው። በቃ ትክክለኛው ጊዜ መቼ ነው ማለት ነው? ዛሬ ነው። እስቲ አሁን ነው በሉ። አዎ፣ እንደሱ ከሆነ አሁን ያላችሁበት እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር እግዚአብሔር ድንቅ ተአምራት ሊያደርግ ምቹ ጊዜ ነው። ለእግዚአብሔር ምቹ ነው። ለሰው ምቹ ላይሆን ይችላል። ለሁኔታ ምቹ ላይሆን ይችላል። ለምንም ለምንም ነገር እዚህ ጋር ለማንጠራቸው ምቹ ላይሆን ይችላል። ለእግዚአብሔር ግን ምንድን ነው? ምቹ ነው። እስቲ ምቹ ነው በሉ። ለእግዚአብሔር ምቹ ነው በሉ። ድገሙና በደንብ በሉ። እስቲ ለእግዚአብሔር ምቹ ነው በሉ። ዛሬ በሉ፣ በዚች ሰዓት በዚህ ሁኔታ ውስጥ እግዚአብሔር ድንቅን ታምራትን ሊያደርግ ወደ እኔ መጣ። ማን ይመልሰዋል? ማን ይመልሰዋል? እርጅና፣ ጊዜ ማለፍ፣ ሙት፣ ማን ይመልሰዋል? ማንም አይመልሰው። አንተ ማነህ የማይባል የማይጠየቅ እንኳን ሊመለስ እግዚአብሔር ዛሬ ድንቅን ተአምራትን ሊያደርግ መጥቷል። ዛሬ የድንቅ የተአምራት ቀን ነው። ከዚች ሰዓት በኋላ ምስክርነታችሁን ታያላ፣ ፍሬያችሁን ታያላችሁ፣ የተደረገላችሁን ታያላችሁ። ለእግዚአብሔር ምስክሮች ትሆናላችሁ፣ ትሆናላችሁ፣ አረ ትሆናላችሁ። እግዚአብሔር ድንቅ አድርጓል።
የምስራች ትሰማላችሁ። ነገር መቀየሩን ታያላችሁ፣ ትሰማላችሁ። የምስራች ትሰማላችሁ። መለቀቁን ትሰማላችሁ። መፈተቱን ትሰማላችሁ፣ ትሰማላችሁ። መከፈቱን ትሰማላችሁ። ስትወልድ ልጇን ማን አለችው? ይስሐቅ። ራሷ ለምን ሲባል እኔን ያየ ሁሉ ይስሐቅ ብላ ይደሰት። እንደሱ ነው ትርጉሙ። እኔን ያየ ሁሉ ምን ይበል? እንዴት እንዲህ ሊሆን ቻለ? ከት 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 ከት። እሰይ ሃሌሉያ! ተአምራት ሆኗል። ቤታችሁ ተአምራት፣ ኑሯችሁ ተአምራት፣ ጓዳችሁ ተአምራት፣ ስራችሁ ቦታ ተአምራት፣ ጤንነታችሁ ላይ ተአምራት፣ ተአምራት፣ ግንኙነታችሁ ላይ ተአምራት፣ ተአምራት፣ ተአምራት ሆኗል። ተአምራት ሆኗል። ተአምራት ሆኗል። እግዚአብሔር የድንቅ የተአምራት አምላክ ነው። ምን ማለት ነው ተአምራት? ሰው ሊያደርገው ማይችል፣ በራሱም መሆን ማይችል፣ እግዚአብሔር ብቻ የሚያደርገው እንደሱ ነው። ዛሬ እንደሱ ነው የሆነው። አሜን። እንደሱ ነው የሆነው። ግድ የለም፣ እንደሱ ነው የሆነው።